አንሳር ለየቲሞች እጅግ በጣም ዘርፈ ብዙ ስራዎችን እንደሚሰራ ተነጋግረናል። የተወሰኑትን ደግሞ አቅማችን የቻለውን ወይም ሄደን ቦታው ላይ መጎብኘት የምንችለውን ደግሞ በካሜራችን እንደምናስቃኛችሁ ቃል በገባንላችሁ መሰረት ኢንሻአላህ የኡበይ ኢብኑ ካብ የወልቂጤ የሚገኘው የሂፍዝ ማዕከል ማለት ነው። አንሳር ለየቲሞች ምን አበርክቶለታል? ለዚህ ሂፍዝ ማዕከል ምንስ አድርጓል? እንዲሁ ይሄ ሂፍዝ ማዕከል ይታወቃል። እጅግ በጣም በርካታ ሀፊዞችን በማስመረቅና ለኢትዮጵያ ሙስሊሞች ትልቅ ባለውለታ እንደሆነ ይታወቃል። ይህ ተቋም በዚህ ተቋም ላይ የአንሳር ተጽዕኖ ምን ነበር የሚለውን ኢንሻአላህ ከመስራቹና ከኡስታዛችን ኡስታዝ ሰላሀዲን ጋር የነበረን ቆይታ ይኖረናል። ኢንሻአላህ አብራችሁን ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ያው ኡበይ ኢብኑ ከዓብ የቁርአን ሒፍዝ ማዕከል በኢትዮጵያውያን ሙስሊሞች በማስተባበር ይህንን G+2 የሆነ ህንፃ 2003 ላይ አስገንብቶ ነበር ወይም ተጠናቋል። 2001 ላይ ተጀምሮ ከዛ በኋላ ደግሞ ይህንን ፊት ለፊት ያለውን ህንፃ ጀምሮ መጨረስ አቅቶት ገና footing ብቻ ተቆፍሮ ጉድጓድ ላይ ነበር። ይህንን ደግሞ ህንፃው ከጉድጓድ ለማንሳትና የመጀመሪያውን slab ለማስሞላት የተለያየ ጥሪ በሚደረግበት ጊዜ ፈጣን ምላሽ የሰጠው አንሳር ለየቲሞች ነበር። እሱም ከ2 ሚሊዮን ብር በላይ በማውጣት ይህንን ህንፃ እንግዲህ አሁን ላለበት ደረጃ አድርሶታል። እንግዲህ ይህ ህንፃ ሲጠናቀቅ፣ በነገራችን ላይ ህንፃው ያረፈው 504 ካሬ ሜትር ላይ ነው ያረፈው። G+4 ነው የሚሰራው። ይህ ሲጠናቀቅ ወደ 360 ተማሪዎችን በአዳሪነት ከተለያዩ የኢትዮጵያ ክልሎችን አምጥቶ ማስተማር ይችላል። ይህንን ህንፃ እንግዲህ እነዚህ አንሳር ለየቲሞች ባደረገው አስተዋጽኦ አብዛኛውን የአንበሳውን ድርሻ የያዙት እነሱ ነበሩት። የዚህ ከደረሰ በኋላ ብሩ ሲያልቅ ተመልሶ ቆሟል። እንግዲህ ለወደፊት ቀጥሎ ተጠናቆ ያለን ተማሪዎችን ደግሞ የምናሳድግበት ደረጃ ቅርብ ይሆናል ብለን እናስባለን። በዚህ አጋጣሚ አንሳር ለየቲሞች የሚረዱ ኢትዮጵያውያን ወንድሞቻችንና በተለይም ደግሞ እህቶቻችን ከአቅም በላይ ስራ በመስራት ያሉበትን ህይወታቸው ከፍተኛ ችግር ላይ ቢሆንም ዲናችን ማገዝ አለብን ብለው ከሚያገኙት ለቤተሰቦቻቸው ከሚልኩት ገንዘብ ላይ ለራሳቸው ህይወት ማሻሻል ሲችሉ ይህንን ዲኔ ይበልጥብኛል ብለው ለዚህ ለኡበይ ብኑ ከዓብም ሆነ ለሌሎች አንሳር ለየቲሞች ለሚያደርገው እንቅስቃሴ ለሚያደርጉት አስተዋጽኦ አላህ ስብሓነሁ ወተዓላ እጥፍ የሆነ ምንዳቸውን በዱንያም በአኼራ እንዲሰጣቸው እለምናለሁ። ወጀዛኩሙላሁ ኸይር፣ ባረከላሁ ፊኩም።
ውድና የተከበራችሁ ተመልካቾቻችን ይሄን ሁሉ አንሳር ምንድነው የሚሰራው? ብዙ ነገሮችን የሚሰራቸው ስራዎች እጅግ በጣም የሚያፈዙ በጣም የሚያማምሩ ስራዎች በህይወታችሁ አይታችሁ የምትደሰቱበት፣ ከደካሞች ወይም ደግሞ ከአቅመ ደካሞች፣ ከህመምተኞች ወይም ከአይታሞች ጎን መሆን ምን ያህል አስደሳች መሆኑን የምታዩበት ቻናላችን አንሳር ቲዩብ ነው። አንሳር ቲዩብ ደግሞ subscribe በማድረግ ሁሉንም የምንሰራቸውን ስራዎች የምንለቃቸውን ነገሮች በሙሉ አብራችሁን ከኛ ጋር መመልከት ትችላላችሁ። ያንን ተመልክታችሁ ደግሞ ከኛው ጋር join አድርጋችሁ መቀላቀል ትችላላችሁ። መቀላቀል ለምትፈልጉ በፌስቡክ፣ በዩቱብ፣ በዋትሳፕ በሁሉም መንገድ በራችን ክፍት ነው። እናንተ የአንሳር አባላቶች ናችሁ። ሁላችሁ ይህንን የተመለከታችሁ ይህንን ነገር subscribe እንዳትረሷት።